ባለፉት ጥቂት ወራት በርካታ የባንክ አካውንቶች እንዲታገዱ ተደርገዋል። የገንዘብ ዝውውርን በማጣራት የበርካታ ሰዎች አካውንት መታገዱና ይህ የአካውንት እገዳ እንደሚቀጥልም ሰምተናል። በሌላ በኩል ደግሞ መንግስት በርካታ መኪናዎችን በማፈላለግ ላይ መሆኑን ሰምተናል። መኪና የምትገዙ ሰዎች ባላወቃችሁት ጉዳይ ችግር ውስጥ ልትገቡ ስለምትችሉ ጥንቃቄ እንድታደርጉ ተጠይቋል። ሰላም ቤተሰቦቻችን፣ መረጃዎቹን የት ሀገርና የት ከተማ ሆናችሁ እየተከታተላችሁ እንደምትገኙ በሀሳብ መስጫው ላይ ጻፉልን። ከመኪና ግዢ ጋር በተገናኘ ያላችሁን ተሞክሮ አሳውቁን። አሁን ዝርዝር መረጃዎቹን አንድ በአንድ ወደ እናንተ እናደርሳለን። እስከ መጨረሻው አብራችሁን ቆዩ። ባለፉት ጥቂት ወራት በርካታ የባንክ አካውንቶች እንዲታገዱ ተደርገዋል። የገንዘብ ዝውውርን በማጣራት የበርካታ ሰዎች አካውንት መታገዱና ይህ የአካውንት እገዳ እንደሚቀጥልም ሰምተናል። የፋይናንስ ደህንነት አገልግሎት ባለፉት ጥቂት ወራት ውስጥ 2485 የገንዘብ ዝውውሮችን በማጣራት ከ700 ሚሊዮን ብር በላይ በቁጥጥር ማሳገዱን አስታውቀዋል። አገልግሎቱ በህገወጥ የገንዘብ ዝውውር ላይ ከፍተኛ የሆነ ግኝቶችን ለህግ አስከባሪ ኤጀንሲዎች በማቅረቡም በንቃት እየመረመረና ሪፖርት እያደረገ መሆኑንም ገልጸዋል። በዚህም መሰረት ተቋሙ ባለፉት ወራት ብቻ 2485 በህገወጥ የገንዘብ ዝውውር የተጠረጠሩ ሪፖርቶችን ከተለያዩ አካላት የተቀበለ ሲሆን ከዚህም ውስጥ 120 መዝገቦች ለተጨማሪ እርምጃ ለሚመለከታቸው የህግ አካላት ማቅረቡን አመልክተዋል። የፋይናንስ ደህንነት አገልግሎት የህዝብ ግንኙነትና ኮሚኒኬሽን ጉዳዮች ስራ አስፈጻሚ አቶ እንዳለ አሰፋ እንደተናገሩት እነዚህ ሪፖርቶች ተከትሎ በተደረገ ማጣራት ከ700 ሚሊዮን ብር በላይ በህገወጥ መንገድ የተያዘ ገንዘብ በቁጥጥር ስር ውሏል። ይህ ገንዘብ በህገወጥ የሰዎች ዝውውር፣ በሙስናና ሌሎች ህገወጥ ተግባራትን ጨምሮ ከከባድ የወንጀል ድርጊቶች ጋር የተገናኘ ነው ብለዋል። ከተለያዩ ተቋማትና ባለድርሻ አካላት የሚቀርቡ ሪፖርቶችና የድጋፍ ጥያቄዎች እየተበራከቱ መጥተዋል ያሉት አቶ እንዳለ አገልግሎቱ እነዚህን የእርዳታ ጥሪዎች በተገቢው መልኩ እንደሚቀበልና በቀጣይም በትብብር እንደሚሰራ ተናግረዋል። የፋይናንስ ደህንነት አገልግሎት ከባንክና ከሌሎች የፋይናንስ ተቋማት ጋር በመተባበርና አጠራጣሪ የፋይናንስ ግብይቶችን በማጣራት በህገወጥ መንገድ የተገኘ ከፍተኛ ገንዘብ በኢኮኖሚ ውስጥ እንዳይዘዋወር ማድረጉንም አስረድተዋል። ባንኮች አጠራጣሪ ግብይቶች ሲኖሩ ሪፖርቶችን በማቅረብ ረገድ ቁልፍ ሚና ይጫወታሉ ያሉት ስራ አስፈጻሚው ከዚያም አልፎ ደግሞ በጥልቀት በመመርመር የሽርክና የገንዘብ ማጭበርበር ዘዴዎችን ለመለየትና ሙሉ ለሙሉ ለማስቆም ከፍተኛ አስተዋጽኦ አድርገዋል ብለዋል። በሌላ በኩል ደግሞ መንግስት በርካታ መኪናዎችን በማፈላለግ ላይ መሆኑን ሰምተናል። መኪና የምትገዙ ሰዎችም ባላወቃችሁት ጉዳይ ችግር ውስጥ ልትገቡ ስለምትችሉ ጥንቃቄ እንድታደርጉ ተጠይቋል። በዚህም መሰረት እንግዲህ በአዲስ አበባ ብቻ 689 አሽከርካሪዎች ሕይወት በማጥፋት እንዲሁም ንብረት ላይ ጉዳት በማድረስ እየተፈለጉ ይገኛሉ ተብሏል። እነዚህ ተሽከርካሪዎች የሰው ሕይወት ያጠፉና የንብረት ጉዳት ያደረሱ መሆናቸው ታውቋል። የአዲስ አበባ ትራፊክ ማኔጅመንት ባለስልጣን በቅርቡ ባበለጸገው automatic enforcement system በኩል የሁሉንም አሽከርካሪዎች መረጃዎችን እንደሚከታተልም አስታውቀዋል። የባለስልጣኑ ዋና ዳይሬክተር አቶ ክበበው ሚዴክሳ ተቋሙ ሪፎርም ውስጥ እንደነበር በሰጡት መግለጫ አንስተዋል። ከሪፎርሞቹ አንዱም የቴክኖሎጂ ስራዎች መሆኑን የሚናገሩት ዋና ዳይሬክተሩ የትራፊክ ቁጥጥሩን ዘመናዊ ማድረግና ማሻሻል ደግሞ ዋነኛው ተጠቃሽ መሆኑን ተናግረዋል። በዚህም ከጥር 1 ጀምሮ ወደ ትግበራ የገባው automatic enforcement ና management system የደንብ ጥሰት እንዲቀንስ ለወረቀት ይወጣ የነበረውን 17 ሚሊዮን ብር ማስቀረት መቻሉም ተገልጿል። በከተማዋ ያሉ ተሽከርካሪዎች እንዲሁም መንጃ ፈቃዳቸው በአዲስ አበባ የሆኑ አሽከርካሪዎችም በዚህ system ውስጥ መግባታቸው የተነገረ ሲሆን ሁሉንም በዚህ system መቆጣጠር መቻሉም ተነስቷል። በዚህ system ከክልል ወደ አዲስ አበባ የሚገባ ተሽከርካሪ ደንብ ሲተላለፍ ሲስተሙ እንደሚመዘግብም ተነግሯል። ሲስተሙ ወደ ትግበራ ከገባበት ቀን ጀምሮም 2461 ደንብ ተላላፊዎች በዚህ system መቀጣታቸው ታውቋል። ከደንብ ተላላፊዎቹ 1455 ቅጣት የተላለፈባቸው ካሉበት ቦታ ሆነው ቅጣታቸውን መክፈል መቻላቸውም ተገልጿል። 772,740 የሚሆኑ አሽከርካሪዎች በዚህ automatic enforcement system ውስጥ መግባታቸውም ተመላክቷል። ባለስልጣኑ ባለፉት 9 ወራት ከ600 ሚሊዮን ብር በላይ ገቢ ከቅጣት ማግኘቱም ተገልጿል። በሌላ በኩል ደግሞ የኢትዮጵያ የተቀማጭ ገንዘብ መድን ፈንድ ከአባል የፋይናንስ ተቋማት 5.2 ቢሊዮን ብር አረቦን ተሰብስበዋል። በበጀት ዓመቱ 9 ወራት ከአባል የፋይናንስ ተቋማት 5.2 ቢሊዮን ብር አረቦን መሰብሰቡን የኢትዮጵያ የተቀማጭ ገንዘብ መድን ፈንድ አስታውቀዋል። የኢትዮጵያ የተቀማጭ ገንዘብ መድን ፈንድ የ9 ወራት የስራ እንቅስቃሴን በተመለከተ ለመገናኛ ብዙሃን መግለጫ ሰጥተዋል። የኢትዮጵያ የተቀማጭ ገንዘብ መድን ፈንድ ዋና ስራ አስፈጻሚ አቶ ደሳለኝ አምባው ድርጅቶችና ግለሰቦች የመድን ሽፋን እንዲያገኙ በማስቻል የተረጋጋ የፋይናንስ ስርዓት እንዲኖር ሰፋፊ ተግባራትን እያከናወነ ይገኛል ብለዋል። ተቋሙ የሚሰጣቸውን አገልግሎቶች በቴክኖሎጂ የተደገፈና በብቁ የሰው ኃይል እንዲመራ ሰፊ ስራ መሰራቱንም ተናግረዋል። በተጨማሪም ከአባል የፋይናንስ ተቋማት አረቦን የመሰብሰብና ኢንቨስት የማድረግ ስራ ሲሰራ መቆየቱንም ነው የገለጹት። ባለፉት 9 ወራት ከአባል የፋይናንስ ተቋማት 5.2 ቢሊዮን ብር አረቦን መሰብሰቡን አስታውቀው ይህም ከአምናው በጀት ዓመት ተመሳሳይ ወቅት ጋር ሲነጻጸር የ11.1% እድገት ያለው መሆኑን ገልጸዋል። ዋና ስራ አስፈጻሚው አክለውም ከተሰበሰበው አረቦን ውስጥ 4.7 ቢሊዮን ብር ከመደበኛ ተቀማጭ ገንዘብ የተሰበሰበ ሲሆን ቀሪው 0.4 ቢሊዮን ደግሞ ከወለድ አልባ ተቀማጭ ገንዘብ የተገኘ መሆኑን ገልጸዋል። ተቋሙ ተጨማሪ ገቢ በማግኘት የገንዘብ አቅሙን ለማጠናከር ኢንቨስትመንት ላይ በሚያደርጋቸው እንቅስቃሴዎችም የፈንዱን የኢንቨስትመንት ክምችት ወደ 12.1 ቢሊዮን ብር ማድረስ መቻሉን ተናግረዋል። በሌላ በኩል ደግሞ በኢትዮጵያ ታሪክ የመጀመሪያ የሆነ የቡና ኤክስፖርት ሪከርድ በ9 ወራት ውስጥ መገኘቱን ሰምተናል። ባለፉት 9 ወራት 300 ሺህ ቶን የሚጠጋ ቡና ለውጭ ገበያ በማቅረብ ከ1.5 ቢሊዮን ዶላር በላይ የውጭ ምንዛሪ ገቢ መገኘቱን የኢትዮጵያ ቡናና ሻይ ባለስልጣን አስታውቀዋል። በ2017 በጀት ዓመት ማጠናቀቂያ እንደ ሀገር ከቡና ንግድ የሚገኘው ገቢ ከ2 ቢሊዮን ዶላር በላይ ለማድረስ የተቀመጠውን እቅድ ለማሳካት እየተሰራ መሆኑ ተገልጿል። የኢትዮጵያ ቡናና ሻይ ባለስልጣን ዳይሬክተር ዶክተር አዱኛ ደበላ በሰጡት ጋዜጣዊ መግለጫ ባለፉት 9 ወራት ለውጭ ገበያ ከቀረበ 299607 ቶን ቡና 1.5 ቢሊዮን ዶላር ገቢ ተገኝቷል። በበጀት ዓመቱ 9 ወራት 202,000 ቶን የሚጠጋ ቡና ለውጭ ገበያ ለማቅረብ ታቅዶ ሲሰራ የቆየ ሲሆን አፈጻጸሙ 148% ብልጫ እንዳለውም አንስተዋል። በዘንድሮ ዓመት 9 ወራት የተገኘው ገቢ ከ2016 በጀት ዓመት 12 ወራት ከተገኘው ገቢ ጋር ሲነጻጸር አፈጻጸሙ ከፍተኛ ብልጫ እንዳለውም አስረድተዋል። ኢትዮጵያ ለውጭ ገበያ የምታቀርበው የቡና ምርት ከዓመት ዓመት በመጠንም በጥራትም እየጨመረ መምጣቱን አመልክተዋል። በአጠቃላይ በዘንድሮ በጀት ዓመት 400 ሺህ ቶን የቡና ምርት ወደ ተለያዩ ሀገራት በመላክ 2 ቢሊዮን ዶላር ገቢ ለማግኘት እየተሰራ መሆኑን ጠቅሰዋል። በዘርፉ የተገኘው ውጤት ተስፋ ሰጪ ነው ያሉት ዋና ዳይሬክተሩ ያለፉት 9 ወራት አፈጻጸም በመጠንም ሆነ በገቢ የተሻለ መሆኑን አስታውቀዋል። በ2017 በጀት ዓመት ማጠናቀቂያ ላይ ከቡና ንግድ የሚገኘውን ገቢ 2 ቢሊዮን ዶላር ለማድረስ እንደ ሀገር የተቀመጠውን እቅድ ለማሳካት የተለያዩ ተግባራት እየተከናወኑ ነው ብለዋል። ከሚያዝያ እስከ ሰኔ ባሉት 3 ወራት 120 ሺህ ቶን ቡና ለውጭ ገበያ በማቅረብ የተቀመጠውን እቅድ ለማሳካት እንደሚቻል አፈጻጸሙ እንደሚያሳይም ተናግረዋል። ለተገኘው ስኬት የቡና ኤክስፖርት ስርዓቱ ላይ ሪፎርም መደረጉና ያረጁ ቡናዎች በአዲስ እንዲተኩ መደረጉ ተጠቃሽ እንደሆነም አብራርተዋል። የቡና ምርቱ 84 ለሚደርሱ ሀገራት የተላከ ሲሆን ሳውዲ አረቢያ፣ ጀርመን፣ ቤልጅየም እና ቻይና ከመዳረሻ ሀገራት መካከል ቀዳሚዎቹ መሆናቸው ተገልጿል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉን ከሆነ ቢዝነስና ሌሎች ተያያዥ ጉዳዮችን በተመለከተ አዳዲስ መረጃዎችን ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።